ከእግርህ ስር መሆን ግሩም ነው፣ ቃልህን መማር መልካም ነው፣ የማይጠፋም ዕድል ነው ጌታ ሆይ።
ውድ ተመልካቾቻችን እንደምንሰነበታችሁ። ይህ በአርኬ ክርስቲያን ሚዲያ የሚተላለፍ የትምህርት ወይም የስልጠና መርሃ ግብር ነው። አሁን የምትከታተሉት የክርስቲያናዊ መሪነት መሰረታዊ የስልጠና መርሃ ግብርን ነው። እስካሁን አራት ትምህርቶችን ተከታትለናል። በትምህርተ መንፈስ ቅዱስ ቀደም ባለው ክፍለ ጊዜ የመንፈስ ቅዱስ ትምህርት በቅዱሳት መጻሕፍት፣ የመንፈስ ቅዱስ ትምህርተ መለኮት፣ የመንፈስ ቅዱስ ስራና መንፈስ ቅዱስ በክፍለ ዘመኑ ቤተ ክርስቲያን ውስጥ በሚል ክፍለ ትምህርት ትምህርት አራትን አጠናቀናል።
ከእግርህ ስር መሆን ግሩም ነው፣ ቃልህን መማር።
አሁን የምንከታተለው ትምህርት አምስት ሲሆን ይህም ትምህርተ ቤተ ክርስቲያን ነው። በዚህ ትምህርት ስር አራት ክፍለ ትምህርቶችን እንመለከታለን። ቤተ ክርስቲያን በመጽሐፍ ቅዱስ፣ የቤተ ክርስቲያን ትምህርተ መለኮት፣ የቤተ ክርስቲያን ተልእኮና መርሃ ግብሮች እና የቤተ ክርስቲያን አደረጃጀትና አመራር የሚሉት ናቸው። የቤተ ክርስቲያን አመሰራረትን በክፍለ ትምህርት አንድ ስር ስንመለከት በመጽሐፍ ቅዱስ ውስጥ የቤተ ክርስቲያን የመመስረቻ አቅም የነበረው መንፈስ ቅዱስ ነው። በዚያን ዘመን የነበሩት መስራች አገልጋዮችም ሐዋርያት ነበሩ። ዋናው የመመስረቻ ስልታቸው የጌታችን የኢየሱስ ክርስቶስን ወንጌል በኃይል መመስከር ነበር። የሐዋርያቱ መልእክትም መጽሐፍ እንደሚል ኢየሱስ ክርስቶስ ለኃጢአታችን ሞተ፣ ተቀበረም፣ መጽሐፍ እንደሚል ከሙታን በሦስተኛው ቀን ተነሳ የሚል ነበር። በዚህም የተነሳ የተመሰረቱባቸው ስፍራዎች አብያተ ክርስቲያናት በኢየሩሳሌም፣ በይሁዳ፣ በሰማርያና በተለያዩ የዓለም ክፍሎች በ30 ዓመት ውስጥ ተሰራጭተው ነበር። የቤተ ክርስቲያን ተልእኮና ተግባራት በጥንታዊቱ ቤተ ክርስቲያን ውስጥ ስንመለከት ሁለት ተልእኮዎች ነበሯት። ተቀዳሚ ተልእኮዋ የቃሉ አገልግሎት ሲሆን በተጓዳኝም ደግሞ የተቸገሩትን በመርዳት በጎ ስራ መስራት ነበር። ይህም በገላትያ ምዕራፍ 2 ላይ ይገኛል። የቃሉ አገልግሎት ዋናው ውጤት መዳንን፣ መንፈሳዊ እድገትን፣ ሐሰትን መቋቋምን ያካተተ ነበር። ድሆችን መርዳት በቤተ ክርስቲያን ታሪክ ውስጥ የታወቀ ነው። በኢየሩሳሌም፣ በአንጾኪያም፣ በተለያዩ አብያተ ክርስቲያናት በኤፌሶንም ጭምር የተቸገሩትን መርዳት ቤተክርስቲያን እንደ አንድ ተልእኮዋ ትወጣ ነበር። የአዲስ ኪዳን ቤተክርስቲያን የጥንቷ የሐዋርያት ቤተክርስቲያን ዋና ዋና ተግባራት ምንድን ናቸው ብለን ብንል፣ አንደኛ ወንጌልን መመስከር፣ ሁለተኛ ያመኑትን በአብ በወልድ በመንፈስ ቅዱስም በውሃ ማጥመቅ፣ ሶስተኛ ቃለ እግዚአብሔርን በማስተማር ሰዎችን የክርስቶስ ደቀ መዛሙርት ወይም ተከታይ ማድረግ፣ አራተኛ ቅዱሳን ኅብረት እያደረጉ በፍቅርና በመልካም ስራ መነቃቃት፣ አምስተኛ የማዕድ አገልግሎት እናም ስድስተኛ በጸሎት መትጋት ዋና ዋና የቤተ ክርስቲያን ተግባራት ነበሩ። ስለዚህ የሐዋርያት ስራንና የአዲስ ኪዳን መልእክቶችን ስናይ የቤተ ክርስቲያን መገለጫዋ ምንድን ነው ብለን ብንል መጸለይ፣ መመስከር፣ አንድነት፣ ንጽህና፣ ፍቅር፣ መከራ፣ በመካከላቸው የተአምራት መገለጥ፣ እድገትና መስፋፋት የአዲስ ኪዳን ቤተ ክርስቲያን መገለጫዎች ነበሩ። በአዲስ ኪዳን ስናነብ የቤተ ክርስቲያን ዋና ዋና አገልጋዮች ሆነው የተጠቀሱት ሐዋርያት፣ ነቢያት፣ የወንጌል ሰባኪዎች፣ እረኞች እና መምህራን ነበሩ። የቤተ ክርስቲያን አደረጃጀት ስንመለከት በመጽሐፍ ቅዱስ ውስጥ በኢየሩሳሌም ሐዋርያትና ሽማግሌዎች የሚመሯት ቤተ ክርስቲያን ነበረች። በአንጾኪያ ደግሞ ነቢያትና መምህራን የሚያስተዳድሯት ቤተ ክርስቲያን ነበረች። በኤፌሶን ደግሞ ጳጳሳት ወይም ደግሞ ሽማግሌዎችና ዲያቆናት የሚያስተዳድሯት ቤተ ክርስቲያን ነበረች እና ቤተ ክርስቲያን በሶስት አቅጣጫዎች ታድግ ነበር። አንደኛ አሃዛዊ እድገት፣ ጌታን የሚቀበሉ የሚያምኑ ሰዎች ይጨመሩ ነበር። ሁለተኛ መንፈሳዊ እድገት፣ እግዚአብሔርን በመምሰል ያድጉ ስለነበር በዙሪያቸው ባሉ ሕዝቦች ዘንድም ሞገስ ነበራቸው። ሶስተኛው መልክዓ ምድራዊ እድገት ነው። ይኸውም ወንጌልን ወዳልደረሰበት ስፍራ ይዞ በመሄድ የመልክዓ ምድር ስርጭት ነበረ። ቤተ ክርስቲያን በትምህርተ መለኮት ዓይን የሚከተሉት ማብራሪያዎች አሉ። አንደኛ፣ ቤተ ክርስቲያን ማለት በትርጉም ደረጃ ስናይ በአዲስ ኪዳን ቋንቋ አቅሌሽያ ተብላ ነው የምትጠራው። ይህም የግሪክ ቋንቋ ሲሆን ቤተ ክርስቲያን አቅሌሽያ የተባለችበት ምክንያት አንደኛ የክርስቲያኖችን ጉባኤ መሆኗ፣ እግዚአብሔር በዓላማ የጠራት ጉባኤ መሆኗ፣ ለአንድነት የጠራት ጉባኤ መሆኗ፣ ክርስቶስን ያማከለች ጉባኤ መሆኗ፣ በእግዚአብሔር ቃል ዙሪያ የተሰባሰበች ጉባኤ መሆኗና ደግሞም በአንድ መልክዓ ምድር፣ በአንድ ምድር፣ በአንድ ዘመን ውስጥ እግዚአብሔርንና ሀሳቡን ያገለገለች መሆኗን ያሳይ ነበር። ቤተ ክርስቲያን ሁለት ገጽታዎች አሏት። አንዱ አካላዊ ገጽታ ይባላል። ሁለተኛው ድርጅታዊ ገጽታ ይባላል። አካላዊ ገጽታ የሚባለው የክርስቶስ ቤተ ክርስቲያን መሆኗን፣ መንፈሳዊ ተቋም መሆኗን፣ ሕያው የሆነች የእግዚአብሔር ቤተ ክርስቲያን መሆኗን፣ ድንበር የለሽ፣ ብሔር የለሽ፣ ዜጋ የለሽ መሆኗን ያሳያል። ድርጅታዊ ገጽታዋ ግን ቤተ ክርስቲያን አጥባዊ ነች፣ ክልላዊ ነች፣ እናም በስፍራ የተወሰነች ናት። ለምሳሌ በኢየሩሳሌም የምትገኝ፣ በአንጾኪያ የምትገኝ፣ በቆሮንቶስ የምትገኝ፣ በሮሜ የምትገኝ፣ በኤፌሶን የምትገኝ የክርስቶስ ቤተክርስቲያን እየተባለች በአጥቢያ መልክ ትገለጻለች። የቤተ ክርስቲያን መለያዎችና መገለጫዎች ምንድን ናቸው ብለን ስናይ ቤተ ክርስቲያን አራት መለያዎች አላት፣ ወይም ልዩ የሚያደርጓት አራት ነገሮች አሉ። ቤተ ክርስቲያን አንዲት ነች። ቤተ ክርስቲያን ቅድስት ናት። ቤተ ክርስቲያን ሁሉን አቀፍ ነች። ቤተ ክርስቲያን ሐዋርያዊትም ነበረች። እነዚህ አራቱ የቤተ ክርስቲያን መለያዎች ናቸው። የቤተ ክርስቲያንን መገለጫዎች ስንመለከት ቤተ ክርስቲያን በጣም ብዙ የተለያዩ ስሞች በመጽሐፍ ቅዱስ ውስጥ ተሰጥተዋታል። በተለይ በአዲስ ኪዳን የእግዚአብሔር ሕዝብ፣ የክርስቶስ አካል፣ የእግዚአብሔር ቤተ መቅደስ፣ የክርስቶስ ሙሽሪት፣ የእግዚአብሔር ቤተሰብ፣ የእግዚአብሔር እርሻ፣ የእግዚአብሔር መንጋ የሚሉት ለቤተ ክርስቲያን የተሰጡ ስሞች ናቸው። ቤተ ክርስቲያን ተልእኮዋና መርሃ ግብሯን በተመለከተ በክፍለ ትምህርት 3 ላይ እንዲህ የሚል እንመለከታለን። የቤተ ክርስቲያን ተልእኮና መርሃ ግብሮች ምንድን ናቸው? የቤተ ክርስቲያን ተልእኮ በሁለት መክፈል እንችላለን። አንድ ለእግዚአብሔር መኖር፣ ሁለት ለሌሎች ጥቅም መኖር፣ ለእግዚአብሔርና ለሰዎች መኖር ነው። የቤተ ክርስቲያን ተልእኮ አራት አቅጣጫዎች አሉት። አንደኛ እግዚአብሔር ለፍጥረተ ዓለም ያለውን ተልእኮ ማወቅና መተግበር ነው። እግዚአብሔር ሰማይና ምድርን በውስጡ ያሉትን ሁሉ ፈጠረ። የእግዚአብሔር ተልእኮ፣ ሐሳብ፣ ምክር ለፍጥረተ ዓለም ምንድን ነው የሚለው ይሄ የቤተ ክርስቲያን ተልእኮ ነው። ከዘፍጥረት እስከ ዮሐንስ ራእይ ያለው ማለት ነው። ሁለተኛው አቅጣጫው እግዚአብሔር ተኮር ተልእኮዋ ነው። ይሄውም ቤተ ክርስቲያን በምድር ላይ ያለችው ሕያው እግዚአብሔርን ለማምለክና ሕያው እግዚአብሔርን ለማገልገል ነው። እርሱን የምታመልክ በመንፈስና በእውነት ለእርሱ የምትሰግድ ብቸኛ ተቋም ናት። ሶስተኛው ምእመን ተኮር አቅጣጫዋ ነው። ቤተ ክርስቲያን ለሚያምኑትና በውስጧ ለተሰባሰቡት ትኖራለች። ይህም በዋናነት ምእመናንን ማስተማር፣ የቅዱሳንን ህብረት ማጠናቀር፣ ክርስቲያኖች እርስ በርስ እንዲተሳሰሩ እንዲገለገሉ ማድረግ፣ ይሄ ምእመን ተኮር የቤተ ክርስቲያን ተልእኮ ነው። ይሁን እንጂ ቤተ ክርስቲያን ያለችው በዓለም ውስጥ ነው። ስለዚህም ጌታችን ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠው አደራ አለ። ይኸውም ሂዱ ሕዝቦችን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳቸውንም እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብለዋል። ስለዚህ ቤተክርስቲያን አራተኛው አቅጣጫዋ ሕዝቦች ተኮር ወደ ልዩ ልዩ ሕዝቦች በመሄድ ወንጌልን ማወጅ ነው። በመጽሐፍ ቅዱስ የተደነገጉ የቤተ ክርስቲያን መርሃ ግብሮች አሉ። በየትኛውም ዘመን በየትኛውም ስፍራ የምትኖር ቤተ ክርስቲያን የምታከናውናቸው ቋሚ የሆኑ መርሃ ግብሮች አሏት። አንደኛ የወንጌል ስርጭት፣ ሁለተኛ በወንጌል ስርጭት ያመኑ ምዕመናንን ማስተማር፣ ሶስተኛ አምልኮተ እግዚአብሔርን ማካሄድ፣ አራተኛ የምዕመናንን ህብረት ማጠናከር እና አምስተኛ በመካከሏም ሆነ በዙሪያ ለተቸገሩት እርዳታን ማድረግ ናቸው። ክፍለ ትምህርት 4 ስለ ቤተ ክርስቲያን አደረጃጀት ነው የምንመለከተው። የቤተ ክርስቲያን አደረጃጀትና አመራር። አንድ ቤተ ክርስቲያን አደረጃጀቷ መነሻዋን ነው የሚመስለው። መነሻዋን ነው ሲመስለው የምንለው እንዴት ነው? የቤተ ክርስቲያኒቱ የአመሰራረት ታሪክ፣ በቤተ ክርስቲያን ወንጌላውያን የተመሰረተች፣ በሚስዮናውያን የተመሰረተች፣ በተለያየ የስራ ምክንያት በሄዱ ምዕመናን የተመሰረተች ብዙ የምስረታ ታሪክ አሏት። ስለዚህ የምስረታ ታሪኳ ወሳኝ ነው። ሁለተኛ የቤተ ክርስቲያን አደረጃጀትን የሚወስነው የቤተ ክርስቲያኒቱ አስተምህሮ ወይንም doctrine ነው። ይሄም ሲወርድ ሲዋረድ የመጣ የቤተ ክርስቲያኒቱ የሃይማኖቷ ታሪክ ነው። ሶስተኛው የቤተ ክርስቲያንን አደረጃጀት የሚወስነው ነገር የቤተ ክርስቲያኒቱ ተልእኮ ነው። ድርጅታዊ መዋቅር ራዕይን፣ ተልእኮን ማስፈጸሚያ መሳሪያ ነው። የቤተ ክርስቲያን ተልእኮዋ ደግሞ አንድ ጊዜ ለሁል ጊዜ የተሰጠ ነው። ይኸውም ወንጌልን እስከ ዓለም ዳርቻ መስበክ ነው። ጌታ ኢየሱስ ያየልን ራዕይ ይሄ ነው፣ እስከ ዓለም ዳርቻ ነው። ጌታ ኢየሱስ የሰጠንም ተልእኮ በየትኛውም ዘመንና በየትኛውም አገር ይሄንን ወንጌል መስበክ ነው። በቤተ ክርስቲያን ታሪክ ውስጥ የቤተ ክርስቲያን አደረጃጀትና አመራር በብዙ ለውጦች ውስጥ አልፈዋል። በሐዋርያት ዘመን በጥንታዊቷ ቤተ ክርስቲያን ቤተ ክርስቲያንን ያስተዳድሩ የነበሩት ሽማግሌዎች ወይም ጳጳሳትና ዲያቆናት ነበሩ። እነዚህ ሁለት አገልጋዮች ናቸው። ይሁንና በኋላ ላይ በሁለተኛው ምዕተ ዓመት ላይ አንድ አጥቢያ ቤተክርስቲያን አንድ ጳጳስ፣ ብዙሃን ሽማግሌዎችና ብዙሃን ዲያቆናት ያስፈልጓታል ለአንድነቷ በሚል ትምህርት የተነሳ እያንዳንዱ ቤተክርስቲያን አንድ ጳጳስ፣ ብዙሃን ሽማግሌዎችና ብዙሃን ዲያቆናት ነበሩት። ይሄ ትምህርት እያደገ ሄዶ ከድህረ ሐዋርያት ጊዜ በአባቶች ዘመን የጵጵስናው አገልግሎትና ሹመት እርከን እያበጀ ሄዶ ሊቀ ጳጳሳት፣ ጳጳሳት ሁሉ እየተሾሙ ወደ አራተኛው ክፍለ ዘመን ላይ እና አምስተኛው ክፍለ ዘመን ላይ ስንመጣ በሮም ሊቀ ጳጳስ ነበር። በቆስጥንጢንያ ደግሞ ፓትርያርክ የነበረው የቤተ ክርስቲያን አመራር ነበረ። በ16ኛው ክፍለ ዘመን በነ ማርቲን ሉተር የተሃድሶ እንቅስቃሴ ጊዜ ትልቅ የትምህርት ለውጥ ነው የተደረገው በቤተ ክርስቲያን አደረጃጀትና አመራር። አንደኛ የቤተ ክርስቲያን ራስ ክርስቶስ እንጂ ሰዎች እንዳይደሉ፣ ሁለተኛ የቤተ ክርስቲያን የስልጣን ምንጭ መጽሐፍ ቅዱስ እንጂ ቤተ ክርስቲያን እንዳይደለች፣ ሶስተኛ ሁሉም ምዕመናን በአዲስ ኪዳን የኢየሱስ ክርስቶስ ካህናት ናቸው የሚል ትምህርት ነው። ከዚህም የተነሳ የተለያዩ ቤተ እምነቶች በአስተምህሮ ልዩነት ላይ ሊፈጠሩ ችለዋል። አሁን ባለንበት ክፍለ ዘመን የቤተ ክርስቲያን አደረጃጀትና አስተዳደር አይነቶች የሚከተሉት ናቸው። አንደኛ የጳጳሳት አስተዳደር የሚባል አለ። ኤጲስቆጶሳዊ ይሉታል። ይህም ጳጳሳት ሐዋርያትን የሚተኩ ናቸው የሚል ትምህርት አለው። ሁለተኛው ፕሬስቢቴሪያን የሚባል የሽማግሌዎችን አስተዳደር የሚከተል ነው። በአጥቢያም በክልልም በሀገር አቀፍም ደረጃ ቤተክርስቲያኒቱን የሚመሩት Presbyterians ወይም ሽማግሌዎች ተብለው ይጠራሉ። ሶስተኛው congregational የሚባል የምዕመናን አስተዳደር ሲሆን ይህም መሪዎቻቸውን ምዕመናን በድምፅ የሚመርጡበት ወይና የሚያሰናብቱበት ስርዓት ነው። አራተኛው independent ወይም ራስ ገዝ አስተዳደር ይባላል። ይሄም ምንም አይነት ክልላዊና አገር አቀፍ ህብረት የሌለው እያንዳንዱ አጥቢያ ቤተክርስቲያን ራስ ገዝ ሆኖ ለማንም ተጠያቂ ሳይሆን ለክርስቶስ ብቻ ተጠያቂ በመሆን የሚገለገልበት የአስተዳደር ስርዓት ነው። የብዙሃን መሪዎች ጥምረት የሚባል ደግሞ አመራር አለ። ይሄው ምንድን ነው? በአንድ ቤተክርስቲያን ውስጥ መሪዎች በቡድን ወይም በጥምረት መምራት አለባቸው። ስያሜያቸውም ልዩ ልዩ ሊሆን ይችላል። ሽማግሌዎች፣ እረኞች፣ ጳጳሳት ተብለው ሊሰየሙ ይችላሉ። ግን በህብረት ማስተዳደራቸው ጠቃሚ ነው የሚል ነው እና በዚህ ምክንያት የቤተ ክርስቲያን አመራርና አደረጃጀት ልዩ ልዩ ሆኖ በዘመናችን እናያለን። የቤተ ክርስቲያን አደረጃጀት መሰረቶች ምንድን ናቸው ብለን ብንል በአዲስ ኪዳን የተላለፉ የመጽሐፍ ቅዱስ መሪዎች ዋናዎቹ የቤተ ክርስቲያን አደረጃጀት መሰረቶች ናቸው። ቤተክርስቲያንን ለማደራጀትና ለመምራት በመጽሐፍ ቅዱስ ደግሞ ለቤተክርስቲያን የተሰጠው ራዕይና ተልእኮ ወሳኝ ነው። እንዲሁም የቤተክርስቲያኒቱ አስተምህሮና doctrine ም ለአደረጃጀት ወሳኝነት አለው። እንደዚሁም አንድ ቤተክርስቲያን የምታገለግላቸው ህብረተሰብ አውዶቿ ናቸውና የዛ ህብረተሰብ አውድ ወሳኝነት አለው። ስለዚህ ስለ ቤተክርስቲያን አደረጃጀትና አመራር ስንነጋገር doctrine ቢሆን ትምህርት ቢሆን ኖሮ ለቅዱሳን አንድ ጊዜ የተሰጠ ሃይማኖት ነው ብለን እንናገራለን። ስለ አደረጃጀትና አመራር ግን አንድ ጊዜ የተሰጠ አንድ ወጥ የቤተ ክርስቲያን አመራር ሞዴል የለም። አደረጃጀትና አመራር ልዩ ልዩ ነው። በአዲስ ኪዳን የተሰጠው የቤተ ክርስቲያን አመራር መርሆች ናቸው እንጂ አንድ ወጥ የሆነ አደረጃጀት መርህ የለም። በኢየሩሳሌም ለምሳሌ ሐዋርያትና ሽማግሌዎች ይመሩ ነበር። በአንጾኪያ ነቢያትና መምህራን ይመሩ ነበር። በኤፌሶንና በፊልጵስዩስ ደግሞ ሽማግሌዎችና ዲያቆናት ነበር የሚመሩት። ስለዚህ አደረጃጀት ልዩ ልዩ ነው፣ ግን በመጽሐፍ ቅዱስ መርሆች፣ በቤተክርስቲያን ተልእኮ፣ በቤተክርስቲያን doctrine እና ቤተክርስቲያኒቱ እንደምትገኝበት አውድ ይወሰናል።
ከእግርህ ስር መሆን ግሩም ነው።
ጠቢብን አስተምረው፣
ይበልጥ ጥበበኛ ይሆናል፣
ጻድቁን ሰው አስተምረው።
እውቀቱን ይጨምራል።
ምሳሌ ምዕራፍ 9 ቁጥር 9።